ሰላም ሰላም፣ ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ ከሀገር ውጭ በውጭ ምንዛሬ በዶላር ብድር እንዴት ታገኛላችሁ? ይህ የብድር አይነት ለነማን ይፈቀዳል? ብድሩን ለማግኘት ምን አይነት መስፈርቶችን ማሟላት አለባችሁ? የሚለውን ግልጽ በሆነ አቀራረብ ለእናንተ የማቀርብላችሁ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ እጋብዛለሁ። እንግዲህ ይህ ከውጭ የሚገኝ ብድር በብሔራዊ ባንክ ቁጥጥር የሚደረግበት ነው። ማንኛውም ከውጭ ብድር መበደር የሚፈልግ ተበዳሪ አበዳሪው ጋር የብድር ስምምነት ከመፈጸሙ በፊት የብሔራዊ ባንክ ፍቃድ ማግኘት አለበት። ሌላው ማንኛውም የተፈቀደለት ተበዳሪ በ cash የተላከለትን የውጭ ገንዘብ ወይም በአይነት የተላከለትን ብድር አስረጂ ከሆኑ ሰነዶችን በማቅረብ ብድሩን ማስመዝገብ አለበት። ብሔራዊ ባንክ በመቅረብ ማሳወቅ አለበት። ብሔራዊ ባንክ ካልተፈቀደና ይሄ ብድር አይነት ካልተመዘገበ ብድሩን በውጭ ሀገር ገንዘብ እንደገና ለአበዳሪው ለመክፈል ተበዳሪው አይፈቀድለትም። እንግዲህ ከውጭ የሚገኝ ብድር የብድር መክፈያው ጊዜ ደርሶ ብድሩ ሲመለስ በውጭ ምንዛሬ ነው ውጭ ለሚገኘው አበዳሪ ተቋም፣ አበዳሪ ግለሰብ፣ አበዳሪ የቢዝነስ ድርጅት የሚመለሰው። ስለዚህ በብሔራዊ ባንክ እውቅና ተሰጥቶት በመጀመሪያውኑ ይሄ ብድር አይነት ካልተፈቀደ፣ እንደዚሁም ብድሩ ከተገኘ በኋላ ይህን ያህል ብድር አግኝቻለሁ በአይነትም ይሁን በ cash ተብሎ በብሔራዊ ባንክ ካልተመዘገበ በስተቀር ብድሩን ለመመለስ ብሔራዊ ባንክ በውጭ ምንዛሬ ብድሩ እንዲከፈል አይፈቅድም ማለት ነው። ይሄ እንግዲህ የነገርኳችሁ አጠቃላይ መርሁን ነው። በቀጣይ ይህንን የውጭ ብድር ለማግኘት የሚፈቀድላቸው እነማን ናቸው የሚለውን እነግራችኋለሁ። የብዙዎቻችሁ ጥያቄና የብዙዎቻችሁ concern ስለሚሆን እንግዲህ በብሔራዊ ባንክ መመሪያ መሰረት ሶስት አካላት ይህንን የውጭ ብድር ከውጭ ሀገር በውጭ ምንዛሬ እንዲያገኙ እንዲበደሩ የተፈቀደላቸው ፍቃድ ያገኙ አሉ። አንደኛ ወደ ውጭ ሀገር ምርቶቻቸውን የሚልኩ exporters ወይም ደግሞ ላኪዎች ከውጭ ሀገር ከሚገኝ አበዳሪ ድርጅት፣ አበዳሪ ተቋም፣ አበዳሪ ግለሰብ የውጭ ብድር እንዲያገኙ የተፈቀደላቸው ናቸው። በሁለተኛ የውጭ ሀገር ዜግነት ያላቸው ኢንቨስተሮች ወይም foreign investors እዚህ ሀገር ውስጥ መጥተው invest የሚያደርጉ የውጭ ሀገር ዜግነት ያላቸው ኢንቨስተሮች እንደዚሁ የውጭ ብድር እንዲያገኙ የተፈቀደላቸው ናቸው። በሶስተኛ በማምረቻ ዘርፍ ወይም በ manufacturing sector የስራ ዘርፍ የተሰማሩ እንደዚሁ የውጭ ብድር እንዲያገኙ የተፈቀደላቸው ናቸው። የውጭ ብድር እንዲበደሩ የተፈቀደላቸው እነዚህ የነገርኳችሁ ሶስቱ አካላት ምን ምን መስፈርቶችን አሟልተው ሲገኙ ነው ብድሩን እንዲበደሩ የሚፈቀድላቸው የሚለውን በአጭሩ በአጭሩ እነግራችኋለሁ፣ ግልጽ በሆነ አቀራረብ። Exporters ወይም ምርቶችን ወደ ውጭ የሚልኩ ሲሆኑ ይህ exporter የሚያገኘው ብድር ይህንን ኤክስፖርት ማድረግ ዓላማ ያደረገውን ኢንቨስትመንት ለማጠናከርና ለዚሁ ለሚሰሩት ስራ ላይ ለመዋል ዓላማ ያደረገ መሆን አለበት ይሄ ብድር። እንደዚሁም ይህ ስራ ተሰርቶ ይህ የሚሰሩት ስራ ሀገር ውስጥ የሚሰሩት ስራ ኤክስፖርት ለማድረግ የሚሰሩት ስራ የውጭ ምንዛሬን ውጭ ተልኮ የሚመረተው ምርት የውጭ ምንዛሬ የሚያስገኝ መሆን አለበት። የአገር ውስጥ investor የውጭ ምንዛሬ በሚያስገኝ ወይም በሚያመጣ ፕሮጀክት ላይ የሚሳተፍ ከሆነ እንደዚሁ የውጭ ብድር እንደሚፈቀድለት ግንዛቤ ውስጥ መክተት ያስፈልጋቸዋል። እነዚህ exporters ምን አይነት ቅድመ ሁኔታዎችንና ሰነዶችን ለብሔራዊ ባንክ ሲያቀርቡ ነው ይህንን የውጭ ብድር እንዲበደሩ፣ እንዲያገኙ፣ እንዲያመጡ የሚፈቀድላቸው የሚለውን አንድ በአንድ እነግራችኋለሁ። አንደኛ ለብሔራዊ ባንክ ማመልከቻ ማቅረብ አለበት። ይህ exporter፣ አንድ exporter ለብሔራዊ ባንክ ማመልከቻ ማቅረብ አለበት። ከእንዲህ አይነት የፋይናንስ ተቋም ወይም ከእንዲህ አይነት ግለሰብ፣ ከእንዲህ አይነት የውጭ ድርጅት የውጭ ብድር ልበደር ስለሆነ ይፈቀድልኝ ብሎ ማመልከቻ ያቀርባል። ከዚሁ ማመልከቻ ጋር የታደሰ የላኪ ፍቃድ፣ የ exporter ፍቃድ የታደሰ ማቅረብ አለበት። እንደዚሁም የብድር የውል ስምምነቱን ረቂቅ ወይም draft agreement ለብሔራዊ ባንክ ከማመልከቻውና ከሌሎች ሰነዶች ጋር አብሮ ማቅረብ አለበት። የብድር ውል ስምምነቱን ረቂቁን ገና ያልተፈረመውን ከአበዳሪው ጋር የሚዋዋለውን የብድር ውል ስምምነት አብሮ ማቅረብ አለበት። ይህ draft agreement እንግዲህ ይህ ረቂቅ ውል የብድሩን መጠን፣ የወለዱን መጠን፣ ብድሩ የሚመለስበትን ጊዜ፣ የአበዳሪና የተበዳሪ ግዴታዎችን እንዲሁም ሌሎች ዝርዝር ጉዳዮችን ያካተተ መሆን አለበት ለብሔራዊ ባንክ የሚቀርበው። አራተኛ፣ ተበዳሪው ብድሩን የሚከፍል ስለመሆኑ የተበዳሪውን የኢኮኖሚ አቅም የሚያሳዩ ሰነዶችን፣ የባንክ statement ኦችን፣ ሌሎች የእሱ የሚሰራውን ስራና አቅሙን አጠቃላይ የሚያመላክቱ ለብሔራዊ ባንክ አብሮ ማቅረብ አለበት። ይሄ አንድ exporter በላኪነት የስራ ዘርፍ ላይ የተሰማራ ድርጅት ወይም ግለሰብ ለብሔራዊ ባንክ ሲያቀርብ ጥያቄውን የውጭ ብድር እንዲፈቀድለት ከውጭ ከሚገኝ የገንዘብ ምንጭ ብድር ለመበደር ሲፈልግ የሚያቀርባቸው ሰነዶችና ቅድመ ሁኔታዎች ናቸው። የውጭ investor ሲሆን ደግሞ ማመልከቻ ማቅረብ አለበት ለብሔራዊ ባንክ ብድሩን እንዲበደር እንዲፈቀድለት። እንደዚሁም የታደሰ ኢንቨስትመንት license ያስፈልገዋል። እንደዚሁም invest ሲያደርግ ወይም ኢንቨስትመንት ፍቃዱን ሲያወጣ foreign nationals ከሆነ፣ የውጭ ዜጋ ከሆነ እንግዲህ በየኢንቨስትመንቱ አይነት ሀገር ውስጥ ሲገባ ዶላር deposit የሚያደርገው አለ። ያንን deposit ያደረገበት ባንክ የከፈለበትን ሰነድ አብሮ ማቅረብ አለበት። ሌላው ቅድም እንደነገርኳችሁ ረቂቅ የውል ስምምነቱን፣ የብድር ስምምነቱን፣ draft agreement ኡን ማቅረብ አለበት። ቅድም የነገርኳችሁን የብድሩን መክፈያ ጊዜ፣ የወለዱን መጠን፣ እንደዚሁ ብድሩ የሚመለስበትን ጊዜ፣ ሌሎች አበዳሪና ተበዳሪ ግዴታዎችን የያዘ draft agreement አብሮ ማቅረብ አለበት ማለት ነው ለብሔራዊ ባንክ። ሌላው በ manufacturing ወይም በማምረት የስራ ዘርፍ የተሰማሩ እንደዚሁ ብሔራዊ ባንክ ከውጭ በውጭ ምንዛሬ ብድር እንዲበደሩ እንዲፈቅድላቸው ጥያቄ ሲያቀርቡ ማመልከቻ ማቅረብ አለባቸው። የታደሰ የንግድ ፍቃድ፣ የማምረቻ ፍቃድ እንደየ manufacturing ዘርፉ እንደሚሰራው የስራ መስክ አይነት እሱን አብረው ማቅረብ አለባቸው። ሌላው draft የብድር ውሉን ዝርዝር ጉዳዮችን የያዘ ማቅረብ አለባቸው ለብሔራዊ ባንክ። እነዚህ ሶስቱ አካላት እነዚህን የነገርኳቸውን ቅድመ ሁኔታዎችና ሰነዶችን በማቅረብ ብሔራዊ ባንክ ማቅረብ መቻል አለባቸው። ከብሔራዊ ባንክ እውቅና ውጪ የሚደረግ የትኛውም የውጪ የብድር ውል ስምምነት አንደኛ ተቀባይነት የለውም፣ ሁለተኛ ደግሞ ብድሩም በየትኛውም አግባብ ወደ ኢትዮጵያ መጥቶ ተፈጻሚ ሊሆንበት የሚችለው አግባብ አይኖርም ማለት ነው። አጠቃላይ እንግዲህ በውጪ ልክ በኢንቨስትመንትም ወይም በንግድ ዘርፍ የተሰማሩ ግለሰቦችም የሆኑ የንግድ ድርጅቶች አገር ውስጥ የሚሰሩትን የትኛውንም አይነት ኢንቨስትመንት ሆነ የንግድ ስራ ለማስፋፋት ሲፈልጉ ከሀገር ውስጥ አበዳሪ ተቋማት ወይም የፋይናንስ ተቋማት ባንኮች ሊሆን ይችላል ብድር እንደሚፈልጉት ሁሉ ከውጭ ደግሞ በቀላሉ ባላቸው connection፣ ባላቸው relation፣ ባላቸው የስራ ግንኙነት ብድር የሚያገኙበት ሁኔታ access ሊፈጠር ይችላል እና ያ ብድር እንዴት ተፈጻሚ ይሆናል፣ እንደዚሁም ደግሞ ለዚህ ብድር ብቁ የሆኑት መስፈርቶቹ ምንድናቸው የሚለውን አጠቃላይ ለእናንተ እንደ መነሻ የሚሆን መረጃ ለእናንተ ለማድረስ ነው። እንግዲህ ይህንን መረጃ እንደ መነሻ ይዛችሁ ሌሎች ደግሞ detail የሆኑ ነገሮችን ማስፋትና በዚህ የውጭ ብድር ለማግኘት የምታስቡ ግለሰቦች የሚሆን ተቋማት ትጠቀማላችሁ ብዬ አስባለሁ። ለዛሬ ይዤላችሁ የቀረብኩት መረጃ እንደዚሁም ትንታኔ ይህንን ይመስላል። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ።